ያ ጉላም እያልክ ትጣራለህ። ትንሽ ትንሽ ከአንተ ከራኩ በቃ መታገስ አትችልም አላቸው አሚሩን። ጺማቸውን ይዘው ጸጥ አሉ። ችለውት ንዴታቸውን ዋጥ አድርገው ዝም አሉ። በዙሪያቸው ያሉ ሰዎች ወላሂ እኛ እኮ ፈርተን ነበር፣ እርምጃ ትወስድበታለህ ብለን ፈርተን ነበር አሏቸው። ያው እንግዲህ እንደምታውቁት እኛ ሙሉኮች አሉ ነገስታት፣ በጣም ኃይለኛ በሆን ቁጥር ከስራችን ያሉት ሰዎች እኛ መጥፎ ስንሆን ጥሩ ይሆናሉ አሉ። በቃ ኃይለኛ ስንሆን እርምጃ ስንወስድባቸው ይስተካከላሉ። እኛ ጥሩ ሰዎች ስንሆን ደግሞ እነርሱ እንደምታያቸው ይሆናሉ። ግን የእነርሱን ጥሩነት ለማግኘት ብለን በእኛ ክፉነት አንሸጥም አሉ፣ አንለውጥም። እኛ ክፉ አንሆንም እነሱ ጥሩ እንዲሆኑልን ብለን። ህይወታችን ውስጥ ክፉ መሆን አያስፈልገንም፣ ሰዎች ጥሩ እንዲሆኑ። ሰዎች ጥሩ የሆኑት ነሰሰርሊ እኛ ጥሩ ስለሆን ላይሆን ይችላል። እኛም ፈርተው ሊሆን ይችላል። ልጆቻችን ለእኛ ጥሩ የሆኑት እኛም ፈርተው ከሆነ በጣም አደጋ ነው። ሚስቶቻችን ምላሳችንና ሌላ ልናደርግባቸው የምንችልን ጉዳት ፈርተው ከሆነ ጥሩ የሆኑት አደጋ ውስጥ ነው ያለ ነው። ጓደኞቻችን ከእነርሱ ዘወር ስንል እረፍት የሚሰማቸውና እነሱ ጋር ስንሆን ግን በጥሩ ሁኔታ እያስተናገዱን ግን ፈርተውን ከሆነ በጣም አደጋ ነው። ስነ ምግባራችን መታነጽ ያለበት በመልካምነታችን እንጂ ክፉ ሆነን ሰዎች ጥሩ እንዲሆኑ የምናስገድድ አይደለም መሆን ያለብን። ይህንን በጣም መጠንቀቅ ይኖርብናል። ከሰዎች ጋር ባለን ግንኙነት ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ጎረቤት እንደነገሩን ወላሂ ላ ዩእሚን ብለዋል። አንድ ሰው አያምንም ብለዋል። ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ሶስት ጊዜ ኢማኑ ሙሉ አይደለም። ሰሓቦቹ መን ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ መን ላ የእመኑ ጃሩሁ በዋኢቀሁ ብለዋል። ጎረቤቱ ምን ያመጣብኝ ብሎ የሚፈራው ሰው፣ ሰላም የማይሰማው ሰው አላመነም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አሁን ምን ያደርገኝ ተብሎ የሚፈራ ሰው አላመነም ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ከሰዎች ጋር ባለን ግንኙነት በዛ ደረጃ የምንፈራ፣ ስለተፈራን የምንከበር ሰዎች እንዳንሆን መጠንቀቅ ያስፈልጋል ማለት ነው። ወሰለላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።